الله أكبر።
የሁለት መሪዎች ወግ።
هذول اللي وراهم.
وإنكم من بين القليل من الشعوب.
የጋዳፊ ደግነት፣ የሳዳም ጭካኔ።
Africa for Africans.
أقسم بالله العظيم.
ውሃ ጠጪው ጋዳፊ በጥም ገዳዩ ሳዳም።
من الأجانب الدخلاء.
ጋዳፊና ሳዳም ምንና ምን ናቸው?
وهم بس يسهلون مهمة المتطوعين العرب.
ውድ የሳሎን ቲዩብ ቤተሰቦች፣ ይህን ምርጥ ዝግጅት ሪያሊቲ ሪል ስቴት ስፖንሰር አድርጎልናል። በ700 ሺህ ብር ምን ይሰራል? ቤት ይገዛል? የት አካባቢ? ምን አይነት ቤት? ከዚህ በፊት ሰርተዋል? አስረክበውስ ያውቃሉ? ከዚህ ቀደም ቦሌ አትላስና ቦሌ ጃፓን ባለ 7 ወለልና ባለ 10 ወለል ቅንጡ ዘመናዊ ቤቶችን ካልነው ጊዜ ቀድመን አስረክበናል። ቦሌ ብራስ አካባቢ ሪያሊቲ ፕላዛ ለሱቅና ለቢሮ የሚሆን የመስራትም የመግዛትም ፍላጎትን የሚጨምረው የገበያ ማዕከሉ መለያው ነው። አሁንም በሳር ቤት ካናዳ ኤምባሲ ጀርባ በባለ 1፣ በባለ 2ና ባለ 3 መኝታ ምርጫ ያላቸው ቤቶች ከ64 ካሬ ጀምሮ በ700 ሺህ ብር ቅድሚያ ክፍያ አቅርቧል። ቤቶቻችን gym ና spa፣ በጣም በቂ የመኪና ማቆሚያ ስፍራ፣ የከርሰ ምድር ውሃና ሌሎችም የመኖር ፍላጎትን የሚጨምሩ አገልግሎቶችን የያዙ ናቸው። ለበለጠ መረጃ በ0904 95 66 95 ወይም በ0912 18 10 00 ይደውሉ። ሪያሊቲ ሪል ስቴት፣ እንደ ስማችን እውነት ነው ስራችን። ሊቢያ ደረቅና በረሃማ ሀገር ናት። በሊቢያ ውሃ ውድ ሀብት ነው። ነገር ግን ሊቢያ በነዳጅ ክምችት እጅግ ታድላለች። በአውሮፓውያኑ 1953 ነው ነዳጅ ለመፈለግ ቁፋሮ የተጀመረባት። ሆኖም ያሰቡት ሳይሆን ቀረና ከጉድጓዱ ውሃ ፈለቀ። የዚህ የከርሰ ምድር ውሃ መጠን ከፍተኛ ነው። ከሊቢያ አልፎ በጎረቤት ሱዳን፣ ግብፅና ቻድ ከርሰ ምድር የተከማቸ ውሃ በንዳዳማው የሰሐራ በረሃ ውስጥ የተደበቀ ሰፊ ሀብት ነበር። የተገኘው ውሃ ትልቅ ባህር ያክላል። በገጸ ምድር ላይ ከሚገኙት ንጹህ ውሃ ካላቸው ሐይቆች ትልቁ የሰሜን አሜሪካው ሱፒሪየር ነው። የሰሐራው ግን የዚህን እጥፍ ያክል ይሰፋል። በአሜሪካና ካናዳ መካከል የሚገኘው ሱፒሪየር ከጨው አልባ የውሃ አካላት በትልቅነቱ ቀዳሚ ነው። 82,100 ስኩዌር ኪሎ ሜትር የሚሰፋ ቦታ ላይ ነው የተንጣለለው። 300 ወንዞችና ጅረቶች ይመግቡታል። ወደ 120 ቢሊዮን ኪዩቢክ ሜትር ውሃ አቁሯል። የዓለማችንን 10% ጨው አልባ የገጸ ምድር ውሃ ነው የያዘው። 560 ኪሎ ሜትር ርዝመትና 257 ኪሎ ሜትር ስፋት ያለው ሱፒሪየር ሐይቅ የወንዞችም ሆነ የጅረቶች ውሃ ቢቋረጥበት ለመድረቅ 191 ዓመታት ይወስድበታል። ሊቢያውያን ከ70 ዓመታት በፊት ነዳጅ ፍለጋ ሰሐራ በረሃን ሲቆፍሩ ያገኙት የከርሰ ምድር ባህር እንግዲህ ከሱፒሪየር ሐይቅ በእጥፍ ይበልጣል። ስፋቱ 2.5 ሚሊዮን ስኩዌር ኪሎ ሜትር ይደርሳል። ውሃውን የሚጋሩት ግብጽ፣ ቻድና ሱዳን አውጥተው ለመጠቀም የቴክኖሎጂ፣ የእውቀትና የገንዘብ ችግር ስላለባቸው መድፈር አቃታቸው። ሊቢያ ግን የማያመነታ ደፋር መሪ በማግኘት ቀደመች። በ1969 ዘጠነኛ ወር በወጣትነታቸው በመፈንቅለ መንግስት ስልጣን የጨበጡት የሊቢያው መሪ ኮሎኔል ሙአመር ጋዳፊ የፈጀውን ይፍጅ እንጂ አገራቸው ይህን የከርሰ ምድር ውሃ አውጥታ መጠቀም እንዳለባት ቁርጥ ሐሳብ ይዘው ነበር የተነሱት። ሊቢያ በነዳጅ የከበረች አገር ናት። ሆኖም ነዳጅ ሸጣ ለውሃ የምታወጣው ገንዘብ በዛ። የባህር ውሃ ማጣራቱም በውስብስብነቱ ሳቢያ ከፍተኛ ገንዘብና ቴክኖሎጂ ይጠይቃል። ብዙ ኤሌክትሪክና ኃይል ይፈልጋል። ለዛም ነው ከሰሐራ በረሃ ስር የተኛውን ውሃ አውጥቶ መጠቀም የሚያስችል እቅድ ይዘው እንዲቀርቡ ጋዳፊ ለባለሙያዎቻቸው ጥብቅ ትዕዛዝ የሰጡት።
بتلاحم قوى الشعب العاملة مع ثورة الفاتح من سبتمبر.
ጤና ይስጥልን ውድ የሳሎን ቤተሰቦች፣ በ2011 ሙአመር ጋዳፊ ዓለም በተመለከተው ቪዲዮ በአሰቃቂ ሁኔታ ተዋርዶና እንደ ውሻ ተቀጥቅጠው በራሳቸው ሕዝብ ተገደሉ። ጸሐፊው አብይ ሰይድ እንደሚዘክረው ጋዳፊ አምባገነንና የምዕራባውያን ጠላት እየተባሉ ነው የኖሩት። በተለያዩ አገራት ግጭትም እጃቸውን በመክተት ይወነጅሏቸዋል። እሳቸው ግን የቱንም ያክል ጨካኝ አምባገነን መሪ ቢባሉም በበረሃ ጥም ሲቆላ የኖረውን ሕዝባቸውን አስደናቂ የውሃ ፕሮጀክት ገንብተው ከችግር አውጥተውታል። በአመራርም ሆነ አገርን በመለወጥ ረገድ በሕይወት ከሌሉትም ካሉትም በርካታ የሀገራት መሪዎች ይሻላሉ። የዛሬው ሳሎን ተረክ ወጋችን መነሻ የሆኑት ጋዳፊን ከሟቹ የኢራቅ መሪ ሳዳም ሁሴን ጋር አነጻጽረን ልናቀርብላችሁ የወደድነው ለዚያ ነው። ጋዳፊና ሳዳም ምን አገናኛቸው ካላችሁም ምላሹን እነሆ አብዱሰመድ መሐመድ አካፍላችኋለሁ። ሳይንቲስቶች በጥልቁ ከርሰ ምድር ከአለት ስር የተኛውን ውሃ aquifer ብለው ይጠሩታል። በሊቢያ፣ ግብጽ፣ ሱዳንና ቻድ መሬት ውስጥ የተገኘውን ውሃ የኑቢያ ባህ ድንጋይ aquifer በሚል ሰይመውታል። ከምድረ በዳው የሰሐራ በረሃ ስር ሰፊ የውሃ አካል ማግኘት እንዴት ሊሆን ይችላል ለሚለው ጥያቄ የሚሰጠው ሳይንሳዊ መላምት አስገራሚ ነው። ተመራማሪዎቹ እንደሚሉት ሰሐራ በረሃ ከሚሊዮን ዓመታት በፊት ልክ እንደ ኮንጎ ወይም አማዞን ደን በእጽዋት የተሞላ እጅግ ለምለምና እርጥበታማ ምድር ነበር። በገጸ ምድሩ ላይ ለሚሊዮን ዓመታት ሲንዠቀዠቅ የኖረው ውሃም ወደ ታች ሰርጓል። ይህ ውሃ ከአለት በታች ተቀብሮ ትልቅ ባህር ሰርቶ መቆየቱን ነው የሚገልጹት። በዘመናት ዑደት ገጸ ምድሩ ደርቆ ምድረ በዳው ሰሐራ በረሃ ሲፈጠርም ከእርሱ ውስጥ የተከማቸው ውሃ ግን ንቅንቅ አላለም። ሱፒሪየር ሐይቅን በእጥፍ እንደሚበልጥ የተገመተው ባህር ከ160 እስከ 600 ሜትር ጥልቀት አለው። አውጥቶ ጥቅም ላይ ለመዋል በአማካይ 600 ሜትር ያክል ጠልቆ መቆፈር ይጠይቃል። ሙአማር ጋዳፊ ይህን ማድረግ ከምንም በላይ ቅድሚያ እንዲሰጠው ስለወሰኑ የተለያዩ የቁፋሮና የምህንድስና ሰዎች ሲመራመሩ ቆይተው በስተመጨረሻ አዋጭ ያሉትን መንገድ አቀረቡ። 1983 ላይ በደቡባዊ ሊቢያ በሚገኙት ታዘርቡና ሶሪር ከተሞች አካባቢ የመጀመሪያው የጥልቅ ጉድጓድ ቁፋሮ ተጀመረ። ይህም በዓለም ታሪክ ታይቶ የማይታወቅ የከርሰ ምድር ውሃ ቁፋሮና ጠለፋ ሥራ ነው ተባለ። ለወትሮም በምዕራባውያኑ ዘንድ እንደ ወፈፍ የሚታዩት ሙአመር ጋዳፊ በዚህ ፕሮጀክት የተነሳ የባሰባቸው እብድ እንደሆኑ ተጠቅሶ ተብጠለጠሉ። ሊቢያ ከነዳጅ ሽያጭ የምታገኘውን ጥሪት በማይሳካ ፕሮጀክት ላይ ለመበተን እንደተንቀሳቀሱ ተደርገው ተተቹ። ጋዳፊ በሶስት እትም ያቀረቡትን አረንጓዴው መጽሐፍ ወይም አልኪታብ አልአህዳር የተባለ ርዕዮተ ዓለማዊ ጥራዝ ሕዝባቸው ሳያላምጥ እንዲሰለቀጥ ማስገደዳቸው ሳያንስ አሁን ደግሞ የማይጨበጥ ፕሮጀክት ለመስራት እንደተነሱ ሁሉ ተወራ። ይህ ትችት ያላስቆማቸው ጋዳፊ የሰሐራን በረሃ ቆፍረው ውሃ ከጉድጓድ ስበው ሕዝባቸውን ለማጠጣት ክተት አወጁ። ከ600 ሜትር በላይ ጥልቀት ያለው ጉድጓድ በተለያዩ ደቡባዊ የሀገሪቱ አካባቢዎች ላይ ይቆፈር ጀመር። የሊቢያ ሕዝብ አሰፋፈር ወደ ሰሜናዊ የሀገሪቱ ክፍል ያጋድላል። ከጉድጓድ የሚወጣውን ውሃ ስቦ በሺህ የሚቆጠር ኪሎ ሜትር አጓጉዞ ሜዲትሬኒያን ባህር ጠረፍ ላይ ወደሚገኙት ትሪፖሊና ቤንጋዚን የመሳሰሉ ሕዝብ በብዛት የሰፈረባቸው ከተሞች ማድረሱ ፕሮጀክቱን ከባድ አድርጎት ነበር። ጋዳፊ ግን ዓለም አይቶት የማያውቅ መፍትሄ በባለሙያዎቻቸው አዘጋጁ። ቀዳሚው የውሃ መስመር በቀን 2 ሚሊዮን ኪዩቢክ ሜትር ውሃ ስቦ 1900 ኪሎ ሜትር ማጓጓዝን ይጠይቃል። ለዚህ ሲባል የአርማታ ቱቦ በብዛት ተሰራ። እያንዳንዱ ቱቦ 7 ሜትር ርዝመትና 4 ሜትር ስፋት አለው። ሌላ ቦታ ተሰርቶ በከባድ መኪና እየተጫነ ነው ፕሮጀክቱ ወደሚካሄድበት ስፍራ የሚጋዘው። የብረት ወይም የፕላስቲክ ቱቦ አዋጭ እንደማይሆን በመገንዘብ አርማታው እንደተመረጠ ይነገራል። ቱቦውን ጭኖ ማጋዙ ብቻ ሳይሆን እየቀጣጠሉ መሬት ውስጥ መቅበሩም እጅግ ፈትኗል። የውሃው ጉድጓድ ከተቆፈረበት ቦታ በዚህ ቱቦ አማካይነት ወደ ሰሜናዊ ሊቢያ ከተሞች ማሻገሩን በራሱ አስቸጋሪውን የመሬት አቀማመጥ ማሸነፍ የሚያስችል የምህንድስና ጥበብና ትዕግስት ይፈልጋል። ውሃውን ከሰሪርና ታዘርቡ ከተሞች ወደ ሰሜን ምስራቋ ቤንጋዚ ለማድረስ ከ5 ዓመት ያላነሰ ጊዜ ፈጅቷል።
በ1991 የመጀመሪያው ምዕራፍ ፕሮጀክት ተጠናቆ ቤንጋዚ ከከርሰ ምድር የወጣ ውሃ አገኘች። እንደውም ወደ ሰሜን ምዕራባውያኑ ትሪፖሊና ሲርት በመጥለፍ ለማድረስ ሁለተኛው ዙር ግንባታ ወዲያው ተቀጣጠለ። በሁለተኛው ምዕራፍ የታሰበው በቀን 6.5 ሚሊዮን ኪዩቢክ ሜትር ውሃ ማሸጋገር ነው። ይህም 2600 የሚደርሱ የኦሎምፒክ መዋኛ ገንዳዎችን መሙላት የሚችል ውሃ እንደማለት ነው። ይህ ፕሮጀክት 4000 ኪሎ ሜትር የአርማታ ቧንቧ ተዘርግቶበታል። ሊቢያ ከፍተኛ ነዳጅ የሚጠራው የሰሐራ በረሃ ያረፈባት አገር ናት። ሊቢያውያን ግን ምሕረት የለሹን ቃጠሎና አስቸጋሪውን የመሬት አቀማመጥ አሳልፈው የብዙ ሚሊዮን ወገኖቻቸውን ጉሮሮ የሚያረስ ውሃ ለማስተላለፍ አልሰነፉም። መላ ዓለም የጋዳፊን ቅዥቢነት በሚለፍፍበትና ውድቀታቸውን በሚናፍቅበት በዛ ዘመን እርሳቸው ሊቢያን ከውሃ ችግር ነፃ ለማውጣት መታገላቸውን አጠናክረው ገፉበት። የሁለተኛው ምዕራፍ ግንባታ በ1996 ተጠናቀቀ። ወዲያው ሶስተኛውን ምዕራፍ ፕሮጀክት አስጀመሩ። መላ ሊቢያ በውሃ መስመሮች መረብ እንድትተሳሰር ማድረግ ነበር እቅዳቸው። ውሃውን ወደ ሰሜን ምዕራብ ጫፏ ቶብሩክ ከተማ ለማድረስ በትኩረት ተሰራ። በየቦታው ውሃ ማቀባበያ ትልልቅ ኩሬዎች ተቆፍረዋል። በየአካባቢው ውሃ የሚወጣበት ጉድጓድ ይቆፈራል። የሚገኘውን ሁሉ ውሃ ሕዝብ በሚኖርባቸው አካባቢዎች ማሰራጨት ነው የዚህ ፕሮጀክት ቀዳሚ ግብ። ሶስተኛው ምዕራፍ የተጠናቀቀው በ2009 ጋዳፊ በግፍ ከመገደላቸው 2 ዓመታት ቀደም ብሎ ነው። ሙአመር ጋዳፊ ትዕቢተኛና ለሌሎች ሀገራት መሪዎችም ሆነ ሕዝብ የማይጨነቁ ሰው ተደርገው ይነሳሉ። ነገር ግን የማንም አገር መሪ ካደረገው ባልተናነሰ ሁኔታ የራሳቸውን ሕዝብ በኢኮኖሚና በማህበራዊ አቅርቦት ለመጥቀም ከፍተኛ ጥረት ማድረጋቸውን መካድ አይቻልም። ለቀናነታቸው ማሳያ የሆነው የውሃ ፕሮጀክት ሊቢያን ፍጹም ነበር የቀየራት። ሊቢያውያን በጋዳፊ ፕሮጀክት የተነሳ ከውሃ ችግር ተላቀዋል። በዚህ ፕሮጀክት መሳካት የተነሳ 1000 ሊትር ውሃ በ62 የሊቢያ ሳንቲም ነበር የሚቀርበው። በየቦታው የተገነቡት የውሃ ማጠራቀሚያዎች አሰራር ያስደንቃል። በበረሃው ሐሩር ሳቢያ ውሃው እንዳይተን ለማጠራቀሚያነት፣ ማጣሪያና ማከፋፈያነት የሚውሉት ኮሬዎች ከአሸዋ ስር ነው የተቀበሩት። የመጀመሪያው አጅዳቢያ አካባቢ የተቆፈረው የውሃ ማጠራቀሚያ ሰው ሰራሽ ሐይቅ ፈጥሯል። ሰፊ ክፍሉ በአሸዋ ስለተሸፈነም ትነትም ሆነ ብክነት አያገኘውም። ጋዳፊ የሊቢያን የነዳጅ ሀብት ሕዝብ እንዲጠቀምበት ለማድረግ ነው የውሃ ፕሮጀክቱን ያካሄዱት። በርካቶች ሰውየው እንዳበዱ እያሙ ፕሮጀክቱን እንደማይሳካ ቢያሟርቱም ሊቢያ ዛሬም ድረስ እርሳቸው ያመነጩትን ውሃ ነው የምትጠቀመው። የጋዳፊ የውሃ ጠለፋ ፕሮጀክት ማንም የፈለገውን ቢል በዓለም ታሪክ ያልታየ መሆኑ አያጠያይቅም። በምድረ በዳው የሰሐራ በረሃ በሺህ ኪሎ ሜትር የሚሰላ ርቀት ውሃ ጠልፎ ለሕዝብ ማሰራጨትን ከጋዳፊ ውጪ ማንም አልሞከረውም። በጋዳፊ ፕሮጀክት የተነሳ በሊቢያ የእርሻ ሥራ ተስፋፋ። አገሪቱ በልምላሜ ተሞላች። ሰዎች ጥማቸውን ቆርጠው ስለ ውሃ ችግር ሳያስቡ መኖር ከመቻላቸው ባለፈ በደጃቸውና በጓሯቸው ምግብ አብቅለዋል። በሊቢያ ከተሞች ሕይወት የቀለለውና በዛ ነዳዳማ በረሃ ሰዎች ያለ ሐሳብ መኖር የቻሉት አምባገነንና ወፈፌ እየተባሉ በተሰደቡት ሙአማር ጋዳፊ ጥንስስ የተነሳ ነው። ጋዳፊ ለውሃ ፕሮጀክታቸው 27 ቢሊዮን ዶላር ፈሰስ ማድረጋቸው ይነገራል። ሊቢያ ምንም እንኳ ከፍተኛ ነዳጅና ጋዝ ሻጭ አገር ብትሆንም ወጪውን በአንድ ጊዜ የምትሸፍነው አልነበረም። የምዕራባውያኑ ማዕቀብ፣ የፖለቲካ ተጽዕኖና የኢኮኖሚ ጫና በከባዱ የፈተናት የጋዳፊ ሊቢያ በወቅቱ የገንዘብ ምንጭ የሚባሉትን ዓለም አቀፉን የገንዘብ ድርጅት አይኤምኤፍና ዓለም ባንክን የመሳሰሉ ተቋማትን እንዲሁም ሀብታም መንግስታትን ደጅ ጠንታለች። ይሁን እንጂ ከደቡብ ኮሪያ በስተቀር ብድርም ሆነ እርዳታ ሊሰጣት የፈቀደ አገር አልነበረም። የጋዳፊ ሊቢያ ሁሉም በሩን ቢዘጋባትም ስራዋን በራሷ ወጪ ለመከወን ወስና ገባችበት። በመጨረሻ ታዲያ ያለ አንዳች ዕዳ ፕሮጀክቷን የፈጸመች ሀገር እንድትባል አስችሏል። ሊቢያ ውሃ ጥሟን የምትቆርጥበት የከርሰ ምድር ውሃ ለ4600 ዓመት አይቋረጥም። ቻድ፣ ሱዳንና ግብጽ አቅም አጎልብተው ልክ እንደ ሊቢያ የሚጠቀሙበት ከሆነ የመቆያ ዘመኑ ጥቂት ሊያጥር ይችላል። ሆኖም የፈለገ ቢያፈሱት ለሺዎች ዓመታት ሊገለገሉበት እንደሚችሉ ነው የተረጋገጠው። መላ ዓለም አይሆንም አይሳካም ያለውን ፕሮጀክት ጋዳፊ በሰጡት አመራር ሊቢያውያን ባለሙያዎች ሰርተው አሳይተዋል። እንደ ኢትዮጵያ ያሉ ሀገራት እንኳን የከርሰ ምድር ውሃ ቆፍረው ብዙ ሺህ ኪሎ ሜትር ጠልፈው ለመጠቀም ቀርቶ በደጃቸው የሚፈሰውንም ወንዝ ቦይ ቀልሰው አርሰው መብላት ከብዷቸው በረሃብ እየተቆሉ ለእርዳታ እጃቸውን ይዘረጋሉ። የኢትዮጵያ ሕዝብ በረሃብ እየተቆላ ወንዞቿ የጎረቤት ሀገራትን ሰዎች ጥም ያስታግሳሉ። ጋዳፊ ግን ሰሐራ በረሃ መሃል የምትገኘውን ሀገር ከውሃ ጥም ለመገላገል ታሪካዊ ተጋድሎ የፈጸሙ መሪ ናቸው። ወፈፌና አምባገነን መባል ያለበት ለሕዝቡ ጥቅም ሲለፉ የኖሩት ጋዳፊ ወይስ ሌላ? ፍርዱን ለእናንተ እንተው። ጋዳፊ ዓለም እየተዘባበተባቸው የሊቢያውያንን መሰረታዊ ፍላጎት ለመሙላት አስደናቂ ጀብዱ ሲሰሩ፣ በተቃራኒው ሕዝባቸውን በጥም ለመቅጣት ከፍተኛ ጥረት ያካሄዱ መኖራቸው መረሳት የለበትም። ለምሳሌም ሳዳም ሁሴን ይጠቀሳሉ። የኢራቅም ታሪክ ከሊቢያ ጋር በንጽጽር ማየቱ ተገቢ ይሆናል። ኢራቅ በረሃማ ሀገር ብትሆንም በኤፍራጥስና ጤግሮስ ወንዞች የወዛ ልምላሜ ያለበሳት ሀገር ናት። የሰው ልጅ ጥንታዊ ስልጣኔ የፈነጠቀባት በሁለቱ ወንዞች መካከል ያለው የሜሶጶታሚያ ምድር አርሶ መብላት ቀድሞ ከተጀመረባቸው ቦታዎች አንዱ ነው። የኢራቅ ወንዞች የፈጠሩት በአረንጓዴ ልምላሜ የተሞላው ቀጠና የኤደን ገነት ወይም የአረብ ረግረግ እየተባለ ይጠራል። ስልጣኔ ቀድሞ ስላበበበትም በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ቅርስ ተብሎ ተመዝግቧል። ለኢራቅም ትልቅ ገቢ ያስገኛል። ይሁን እንጂ በመጀመሪያው የባሕረ ሰላጤ ጦርነት ሳዳም ተሸንፈው ከወረሯት ኩዌት ሰራዊታቸውን ሲያስወጡ ብዙ ፖለቲካዊ ቀውስ ከተላቸው። በተለይ ሲጨቆኑ የኖሩት ሺዓዎች ተደራጅተው አመጹ። እነሱን ጨርሶ ለመደምሰስና ከምድረ ገጽ ለማጥፋት የፈለጉት ሳዳም ሁሴን የጨካኝ ሰው እርምጃ ወሰዱ። አማጽያኑ በዚያ ረግረግ መሬት እየተደበቁ ጥቃት ስለሚከፍቱ ሳዳም ሊያጠፉት አደቡ። ወንዝ መቀልበሻ ግድብ እንዲገነባ አዘዙ። ወንዞቹ በሰፊው በረሃ ተንጣለው ረግረግ የፈጠሩበትና በልምላሜ የተሞላው እንስሳውም ሰውም ተሰባጥሮ የሚኖርበትን አካባቢ ለማድረግ ነው ግዙፍ ፕሮጀክት የነደፉት። ሳዳም ሁሴን ወንዞቹ ተቀልብሰው ረግረግ ሳይፈጥሩ ቀጥ ብለው እንደ ጅረት ፈሰው ወደ ባህር እንዲገቡ ለማድረግ 6 ቦዮችን አስቆፍረዋል። ለ5 ዓመታት ባስተገበሩት በዚህ የጥፋት ፕሮጀክት ኤደን ገነት ሲባል የቆየውን ረግረግ መሬት 90% አደረቁት። ይህ ከለምለም ረግረግነት ወደ በረሃ እንዲቀየር የተፈረደበት መሬት 7769 ስኩዌር ኪሎ ሜትር ይሰፋል። ሳዳም ሁሴን ሕዝብን ውሃ መከልከልን ልክ እንደ ጅምላ ጨራሽ መሳሪያ ላይ የተጠቀሙበት። የስልጣኔ ጮራ የፈነጠቀባትን ታሪካዊ ለምለም ምድር ለማድረግ እጅግ ብዙ ለፍተዋል። ረግረጉን መሬት የሚያደርቁትን የወንዝ መቀልበሻ ቦዮች ለመስራት እጅግ ውድ ሀብት፣ ዕውቀትና ቴክኖሎጂ ስራ ላይ መዋሉ ይነገራል። በገልባጭ ተሽከርካሪ እየተዛቀ ብዙ አፈር ተደፍቶበታል። አሸዋ ሲራገፍና አርማታ ሲመታ ይታይ ነበር። ከብዙ ልፋት በኋላ የረግረጉ መሬት ውሃ ነጠፈ። ወንዙም ቀጥታ ወደ ባህር ተሰደደ። ረግረጉን መሬት ተጠግተው የሚኖሩ አሳ አጥማጆች፣ ጎሻ አርቢዎች፣ ሩዝ አልሚዎችና ነባር ነዋሪዎች ሕይወት አደጋ ላይ መውደቁ ይነገራል። በርካቶች ወደ ሌላ ቦታ ፈለሱ። የሳዳም ሁሴን ጭካኔ ከፋው ረግረጉን መሬት ካደረቁት በኋላ የቀረው ደረቅ ቄጤማ እንዲጠፋ እሳት መልቀቃቸው ነው። ሱሜራውያን ኡር የተባለች ከተማ አቅራቢያ ቤተ መቅደስ ሰርተው ነበር። የጥንት ሱሜራውያን አማልክት በሰው ልጆች ጥፋት ስለተቆጡ ምድርን በውሃ አጥለቅልቀው ሊቀጧቸው እንደተስማሙ ጽፈዋል። ከነዚያ አማልክት አንዱ ግን ሕዝብ እንዲጠፋ ባለመፈለጉ ለአንድ ሰው ተገልጦ ትልቅ ጀልባ ሰርቶ ልጆቹንና እንስሳቱን ከመጣው ጥፋት እንዲያተርፍ በድብቅ እንደነገረው ተከትቧል። ይህም በቅዱሳን መጻሕፍት ከሚገኘው የኖህ ታሪክ ጋር ይመሳሰላል። ሱሜራውያን የኖሩባት ኡር ከተማ በአይሁድ፣ በክርስትናና በእስልምና እንደ አባት የሚቆጠረው አብርሃም የተወለደባት መሆኗ ይታወቃል። ይህችን የጥንታዊ ስልጣኔ ከተማ የተጎራበተው የኢራቅ ረግረግ መሬት በአረቡ ዓለም ከሚገኙ እርጥበታማ አካባቢዎች እጅግ ሰፊውና ብዙ የሚነገር ታሪክ ያዘለ ነበር። ነገር ግን ሳዳም ሁሴን ጥፋት አዘዙበት። ከሰንበሌጥና ቄጠማ ቤት ቀልሰው፣ ጀልባ ሰርተው ረግረጉን መሬት ተጠግተው የኖሩ ሰዎች አማጽያንን ይደብቃሉ ተብለው በሳዳም ሁሴን መንግስት በድርቅ መቱ። የኢራቅ ብቸኛው ብሔራዊ ፓርክ ደረቀ። ኤደን ገነት ነጠፈ። ኤፍራጥስና ጤግሮስ ከላይኞቹ የተፋሰሱ ሀገራት ማለትም ሶሪያና ቱርክ ድረስ በየአካባቢው ከ30 በላይ ግድቦች ተሰርተውባቸዋል። ፍሰታቸውም በጊዜ ሂደት እየቀነሰ ነው የመጣው። ሳዳም ሁሴን ደግሞ በመቀልበሻ ግድብ ወደ ባህር እንዲፈሱ ሲፈርዱባቸው የኢራቅ ለምለም ምድር በአንዴ ወደ በረሃነት ተቀየረ። ሳዳም የአሜሪካ ጦር በፈጸመው ወረራ ከስልጣን ተባረሩ። በሞት ቅጣትም ከዚች ዓለም ተሸኙ። ያኔም የኢራቅ ሺዓዎች አርነት ወጡ። በአጋጣሚውም የዛ አካባቢ ተወላጅ የሆኑ ሰዎች ተንደርድረው የሳዳም ሁሴንን የወንዝ መቀልበሻ ቦዮች በማፈራረስ ውሃው ዳግም እንዲፈስ አድርገዋል። አሁን ሳዳም ሁሴን ካደረቁት መሬት 50% ወደ ቀደመው ረግረግነቱ ተመልሷል። ይሁን እንጂ ከመድረቁ በፊት የነበረውን ተፈጥሯዊ ገጽታ በፍጹም ሊጎናጸፍ አልቻለም። ስሜታዊውና ጀብደኛው ሳዳም ሁሴን የፖለቲካ ተቃውሞ ያነሱባቸውን ለመቅጣት ሲሉ በኢራቅ ላይ ታላቅ የምህንድስና ዘር ማጥፋት ፈጽመዋል። በሊቢያ ጋዳፊ ሕዝባቸውን ውሃ ለማስጎንጨት ሰሐራ በረሃን ሲማስኑ፣ ሳዳም ግን ወገኖቻቸውን በጥም ለመቅጣት ተግተው ሰርተዋል። ዓለም ልክ እንደዚህ በተቃርኖ የተሞላች የክፉዎችና የበጎዎች መኖሪያ ናት። ዓለም የመጥፎና የጥሩ ብቻ ሳትሆን አንድ ግለሰብ ክፋት ለመስራት ሲነሳ የሚታይባት ናት። ከሁሉ በላይ ግን አገር ወዳድና የሚመራውን ሕዝብ በእኩል የሚያፈቅር ቅን መሪ እንዲሰጠው የሰው ልጅ ቢመኝ የተገባ መሆኑን ከዚህ መማር ይቻላል። አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን።